ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች፣ እንደምን ቆያችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። 65% የሚሆኑ ተመራቂዎች ስራ ለማግኘት ከአቅማቸው በላይ እንደሚሆንባቸው አዲስ ጥናት አመላከተም። ጥናቱ ትኩረቱን በተመራቂ ተማሪዎች ላይ ያደረገ ሲሆን ከትምህርት በኋላ ባለው ውስን የስራ እድልም ስጋቱን ጨምሮ ሌሎች ጥናቱን ይፋ አድርጓል። በዝርዝር እንመለከተዋለን። የኮሪደር አስፋልት በድጋሚ ያቆሸሸው ድርጅት በእጥፍ መቀጣቱ ተገለጸም። ድርጅቱ ለሁለተኛ ጊዜ የተቀጣ ሲሆን የተቀጣው የገንዘብ መጠን ስንት ነው? ይህንንም በዝርዝር እንመለከተዋለን። ኢትዮጵያ በዚህ ወር የዓለም ንግድ ድርጅት አባልነትን ለማግኘት ድርድር ልታደርግ መሆኑ ተገለጸም። በዚህም የኢትዮጵያ ልዑካን ቡድን በቅርቡ በጄኔቫ ከዓለም የንግድ ድርጅት ጽሕፈት ቤት ጋር የተገናኘ ሲሆን ለድርድር አስፈላጊ የሆኑትን ሰነዶችን አጠናቋል ተብሏል። ይህም በምዕራፍ 2 በዝርዝር ከምንመለከታቸው መረጃዎቻችን መካከል ነው። በአዋሽ ፈንታሌ እየጨመረ የመጣው የሚቴን ጋዝ የእሳተ ገሞራ ፍንዳታ ሊያስከትል ይችላል ተባለም። ጉዳዩን በተመለከተ በአዲስ አበባ ዩኒቨርሲቲ የስነ ምህዳር መምህር ፕሮፌሰር አይናለም አየነው የተላለፈ መልእክት አለ። ሙሉ መረጃውን ወደ እናንተ እናደርሰዋለን። በአዲስ አበባ ከተማ ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት የገቡ የሶስት ታዳጊዎች ሕይወት ማለፉ ተሰምቷል። ይህንንም ወደ እናንተ እናደርሰዋለን። ወደ መጨረሻው አንኳር የቢዝነስ መረጃችን ስንሸጋገር ደግሞ ከወለድ ነፃ የባንክ አገልግሎት አካታች የፋይናንስ ስርዓትን እንደሚገነባ ተገለጸ። የሚሉት ከገበያ ሚዲያ የምታገኟቸው አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን እየጠየቅን በዝርዝር ወደምንመለከተው መረጃዎች እንለፍ። 65% የሚሆኑ ተመራቂዎች ስራ ለማግኘት ከአቅማቸው በላይ እንደሚሆንባቸው አዲሱ ጥናት አመላክቷል። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው በኢትዮጵያ ከትምህርት በኋላ ወደ ስራ የሚገቡ ተማሪዎች 2/3 ወይም 65% የሚሆኑት ከትምህርታቸው በኋላ ባለው ውስን የስራ ዕድል ላይ ስጋት እንዳላቸው ገልጿል። በ9 የአፍሪካ ሀገራት ከ8,000 የሚበልጡ ተሳታፊዎችን ያሳተፈው ጥናቱ ኢትዮጵያውያን ተማሪዎች ወደ ስራ ገበታ ሲገቡ የሚገጥሟቸውን ዋና ዋና ስጋቶችንም በዝርዝር አስቀምጧል። ከነዚህ መካከልም የስራ ዕድል እጥረት 65%፣ ምቹ ያልሆነ የኢኮኖሚ ሁኔታ 37% እና በቂ የስራ ልምድ አለመኖር ደግሞ 29% መሆናቸውን ይፋ አድርጓል። በተጨማሪም 24% የሚሆኑት ደግሞ ምላሽ ሰጪዎች ከምረቃ በኋላ የስራ ዕድል የማግኘት ችሎታቸው ላይ እምነት እንደሌላቸው ገልጿል። የ2025 የአፍሪካ የሰው ኃይል ዝግጁነት ጥናት የተሰኘው ይህ የመጀመሪያው አህጉራዊ ጥናት ስለ ከፍተኛ ትምህርት፣ ስለ ሙያ እድሎችና ስለ ኢኮኖሚው የወጣት ተመራቂዎች እንዲሁም የአሰሪዎች አመለካከት ላይ ጠቃሚ ግንዛቤዎችን እንደሚሰጥም ካፒታል ከሪፖርቱ ጠቅሶ ዘግቧል። ከወለድ ነፃ የባንክ አገልግሎት አካታች የፋይናንስ ስርዓት እንደሚገነባ ተገለጸም። ከወለድ ነፃ የባንክ አገልግሎት ለአካታች የፋይናንስ ስርዓት ግንባታና ለሀገራዊ የኢኮኖሚ እድገት አስተዋጽኦ እያበረከተ መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ባንኮች ገልጸዋል። በኢትዮጵያ የመጀመሪያው ዓለም አቀፍ ከወለድ ነፃ ፋይናንስ የኮንፈረንስ መርሃ ግብር በአዲስ አበባ ተካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስኪያጅ ሀጂ ከማል ሀሩን ለዜጎች አማራጭና አካታች የፋይናንስ ስርዓትን ለመገንባት ከወለድ ነጻ የፋይናንስ አገልግሎት መጀመሩን አንስተዋል። የኮንፈረንሱ አስተባባሪ አቶ ነብዩ ሁሴን በኮንፈረንሱ ላይ በርካታ የሀገር ውስጥ የፋይናንስ ተቋማት እንዲሁም የሶማሊያ፣ የጅቡቲና የሱዳን የፋይናንስ ተቋማት መሳተፋቸውን ገልጸዋል። መርሃ ግብሩ ከወለድ ነጻ የባንክ አገልግሎት ዘርፍ ውስጥ ያሉ ሰፊ እድሎችንና ልምዶችን መቀመር የተቻለበት እንዲሁም በዘርፉ የላቀ አፈጻጸም አፈጻጸምና ክንውን ላስመዘገቡ የፋይናንስ ተቋማት እውቅና የመስጠት ነውም ብለዋል። የኢትዮጵያ ንግድ ባንክ ሲቢኢ ኑር ምክትል ፕሬዝዳንት አቶ ኑሪ ሐሰን በበኩላቸው ከወለድ ነፃ የባንክ አገልግሎት አካታች ኢኮኖሚ በመገንባት ረገድ ከፍተኛ ሚና እንዳለው ተናግረዋል። እንዲሁም በሲንቄ ባንክ ከወለድ ነፃ የባንክ አገልግሎት ዳይሬክተር አቶ አወል ዝናቡ ባንኩ የሸሪዓ ሕግን መሰረት በማድረግ ሲንቄ ኢሳን በሚል ከወለድ ነፃ የባንክ አገልግሎት እየሰጠ እንደሚገኝ ገልጸዋል። ባንኩ አገልግሎቱን ለመደበኛ የባንክ ደንበኞችና ለአነስተኛ መካከለኛ የቢዝነስ ተቋማት ተደራሽ በማድረግ ለአካታች ሀገራዊ ልማት አስተዋጽኦ እያደረገ ነውም ብለዋል። መረጃው የኢዜአ ነው። ኢትዮጵያ በዚህ ወር የዓለም ንግድ ድርጅት አባልነት ለማግኘት ድርድር ልታደርግ መሆኑ ተገልጿል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ያላትን የረጅም ጊዜ ምኞት ወደ ፍጻሜ እያቀረበች ሲሆን ቀጣዩ የድርድር ዙርም በየካቲት መጨረሻ ወይም በመጋቢት መጀመሪያ ላይ ይካሄዳል ተብሏል። ኢትዮጵያ ለመጀመሪያ ጊዜ የዓለም ንግድ ድርጅት አባልነትን እንደ አውሮፓውያኑ አቆጣጠር በ2003 ያቀረበች ሲሆን ከዚያን ጊዜ ጀምሮ የድርጅቱን ጥብቅ መስፈርቶች ለማሟላት ሰፊ የኢኮኖሚና የንግድ ፖሊሲ ማሻሻያዎችን አድርጋለች። በጄኔቫ የተካሄደው የድርድር ዙር የገበያ ተደራሽነት ግዴታዎችንና የሀገር ውስጥ የቁጥጥር ማስተካከያዎችን ጨምሮ ዋና ዋና የውድድር ኮንትራቶችን በማጠናቀቅ ላይ ያተኩራልም ተብሏል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ወይዘሮ ያስሚን ወሃብ ረቢ ይህ የዓለም ንግድ ድርጅት አባልነት ለኢትዮጵያ ኢኮኖሚዋን ለማጠናከርና የውጭ ኢንቨስትመንትን ለመሳብ ታሪካዊ እድል ነው ብለዋል። የኢትዮጵያ ልዑካን ቡድን በቅርቡ በጄኔቫ ከዓለም ንግድ ድርጅት ጽሕፈት ቤት ጋር የተገናኘ ሲሆን ለድርድሩም አስፈላጊ የሆኑትን ሰነዶች አጠናቋል። ምንም እንኳ አራተኛው የድርድር ዙር በ2020 የተካሄደ ቢሆንም በኮቪድ-19 ወረርሽኝና ሌሎች ያልተጠበቁ ተግዳሮቶች ተስተጓጉሎ ነበር። መንግስት በ2026 በካሜሩን በሚካሄደው የሚኒስትሮች ምክር ቤት ስብሰባ የአባልነት ሂደቱን ለማጠናቀቅ ማቀዱም ተገልጿል። የዓለም ንግድ ድርጅት አባልነትን መፈለግ ኢትዮጵያ በዓለም አቀፍ ገበያዎች ላይ ያለውን ተደራሽነት ለማስፋትና ቀጠናዊ የንግድ ትስስርን ለማጠናከር ካላት ሰፊ ትኩረት ጋር የሚጣጣምም ነው ተብሏል። መረጃው የካፒታል ጋዜጣ ነው። በአዲስ አበባ ከተማ ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት የገቡ የሶስት ታዳጊዎች ሕይወት ማለፉ ተሰምቷል። በአዲስ አበባ ከተማ በጉለሌ ክፍለ ከተማ ወረዳ 5 ጉለሌ እጽዋት ማዕከል ግቢ ውስጥ ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት የገቡ ሶስት ታዳጊዎች ሕይወት ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ታዳጊዎቹ ትላንት እሁድ ከጠዋቱ 3 ሰዓት አካባቢ ኳስ ሲጫወቱ ቆይተው በእጽዋት ማዕከሉ ግቢ ውስጥ ባለው ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት ገብተው ሕይወታቸው ማለፉን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። የኮሚሽን መስሪያ ቤቱ የአደጋ ጊዜ ሰራተኞችና ጠላቂ ዋናተኞች የታዳጊዎችን አስከሬን አውጥተው ለፖሊስ ያስረከቡ ሲሆን የታዳጊዎቹ ዕድሜ ሁለቱ የ13 ዓመት እንዲሁም አንደኛው ደግሞ 16 ዓመቱ መሆኑ ተገልጿል። በአዲስ አበባ በአንዳንድ አካባቢዎች በተቆፈረው ውሃ ባቆሩ ጉድጓዶች ውስጥ ዋና ለመዋኘትና ለመታጠብ በሚል በተለይ ታዳጊዎችና ወጣቶች እየገቡ ሕይወታቸውን እንደሚያጡ የገለጸው ኮሚሽኑ፣ ስለሆነም ጉድጓዱን የቆፈሩና በውሃው የሚጠቀሙ አካላት አደጋውን ቀድሞ የመከላከል ኃላፊነታቸውን እንዲወጡ አሳስቧል። የኮሪደር አስፓልት በድጋሜ ያቆሸሸው ድርጅት በእጥፍ መቀጣቱ ተገልጿል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን አራዳ ክፍለ ከተማ ወረዳ 1 ኢስት አፍሪካ የህንፃ ግንባታ ድርጅት በኮሪደር ልማት በተሰራ አስፓልት በማቆሸሹ በደንብ ማስከበር ባለስልጣን ኦፊሰሮች 300 ሺህ ብር መቀጣቱ ተገልጿል። ድርጅቱ በተደጋጋሚ ግንዛቤ ተፈጥሮለት ከዚህ በፊት 100 ሺህ ብር የተቀጣ ሲሆን በድጋሜ ተመሳሳይ ጥፋት በመፈጸሙ የቅጣቱ እጥፍ 200 ሺህ ብር በድምሩ 300 ሺህ ብር መቀጣቱን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ኮሚኒኬሽን ዳይሬክቶሬት አስታውቋል።
የተወደዳችሁ ተከታታዮቻችን፣ በመጨረሻም ወደምንመለከተው የቢዝነስ መረጃችን አለፍን። በአዋሽ ፈንታሌ እየጨመረ የመጣው የሚቴን ጋዝ የእሳተ ገሞራ ፍንዳታ ሊያስከትል ይችላል ተብሏል። በአዋሽ ፈንታሌ ከጥር 22 ቀን 2017 ዓ.ም ጀምሮ የወጣው የሚቴን ጋዝ መጠን እየጨመረ መሆኑን ተከትሎ እሳተ ገሞራ ሊከሰት እንደሚችል በአዲስ አበባ ዩኒቨርሲቲ የስነ ምህዳር መምህር ፕሮፌሰር አይናለም አየነው ገልጸዋል። የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ የተያያዙ ናቸው ያሉት ፕሮፌሰሯ፣ በኢትዮጵያ አዋሽ ፈንታሌ አካባቢ እስካሁን ባለው መረጃ መሰረት ፍንዳታ ከመከሰቱ በፊት የሚፈጠሩ ሁኔታዎች እየተከሰቱ ነው ብለዋል። ኢትዮጵያ ካላት የኤነርጂ ሀብት አንዱ ከመሬት ውስጥ የሚወጣ የሙቀት ኃይል ቢሆንም የሚቴን ጋዝ መውጣቱ ግን ጥሩ አጋጣሚ ያለመሆኑን አስረድተዋል። ሚቴን ጋዙ የአየርን የሙቀት መጠን የሚጨምር በመሆኑም በኢትዮጵያ የሚከሰተው መጠኑ ከፍ እያለ ከሄደ በአካባቢ፣ በእጽዋትና በእንስሳት ላይ ጉዳት ያስከትላል ሲሉም ተናግረዋል። የአፋር ክልል ሰመራ ዩኒቨርሲቲም ወደ ስፍራው ተመራማሪዎችን መላኩ ተገልጿል። በዚህም በተደጋጋሚ በአዋሽ ፈንታሌና በአካባቢው እየተከሰተ ባለው የርዕደ መሬት ምክንያት ቁጥራቸው ከ250 በላይ መምህራንና ከ5000 በላይ ተማሪዎች ከትምህርት ገበታቸው ውጪ መሆናቸውን የአሃዱ ዘገባ ያመላክታል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 የያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁል ጊዜ ግብዣችን ነው። መልካም ጊዜን ተመኘን።